ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ይህ የአእምሮ ቴሌቪዥን ነው። የቀን 7 ሰዓት ዜናዎችን ይዘንላችሁ መጥተናል። በመጀመሪያም አርዕስተ ዜና። መንግስት በተጀመረው ሕግ የማስከበር ስራ የታለመው ግብ እየተሳካ ነው አለ። ትላንትና በአዲስ አበባ ከተማ ውስጥ በጣለው ዝናብ አንድ ተማሪ በጎርፍ ተወሰደ። የዶንባስን ዕጣ ፈንታ ይወስናል የተባለው ጦርነት በዩክሬኗ ሰርዶኖስክ ከተማ እየተካሄደ ነው ሲሉ ዜሌንስኪ ተናገሩ። የሚሉት ዋና ዋና ዜናዎቻችን ናቸው። ወደ ዝርዝር ዘገባው ስንገባ መንግስት በተጀመረው ሕግ የማስከበር ስራ የታለመው ግብ እየተሳካ ነው አለ። የብሔራዊ ደህንነት ምክር ቤት መንግስት በጀመረው ሕግ የማስከበር ስራ የታለመውን ግብ እያሳካ እንደሆነ ማረጋገጡን አስታወቀ። ምክር ቤቱ በወቅታዊ ሀገራዊ የደህንነትና ጸጥታ ጉዳዮች ዙሪያ ላይ ያደረገውን ምክክር በተመለከተ መግለጫም ሰጥቷል። በመግለጫው ከአንድ ወር በፊት ሚያዝያ 14 ቀን 2014 ዓ.ም ሀገራዊ የጸጥታ ሁኔታን በጥልቀት በመገምገም በተቀመጠው አቅጣጫ መሰረት መንግስት የታለመለትን ግብ ያሳካ ጠበቅ ያለ ሕግ የማስከበር ስራ እየሰራ እንደሆነ ተረጋግጧል ብሏል። በእርምጃዎቹ ኃይልን በብቸኝነት የመጠቀምን፣ የመንግስትን ህጋዊ ስልጣን የሚገዳደሩ ኃይሎችንና ህገወጥ ተግባራትን ወደ ተገቢው ስርዓት የማስገባቱ ስራ በታቀደለት መንገድና በተሻለ ጥራት እየተከናወነ መሆኑንም ነው ምክር ቤቱ ያስታወቀው። በኦሮሚያ ክልል በተከናወነው አኩሪ ስራ የሸኔን ልዩ ልዩ ቡድኖች በመደምሰስ፣ ህገወጥ እንቅስቃሴዎችን በማምከን፣ በጠላት እጅ የነበሩ አካባቢዎችን መልሶ በመቆጣጠር፣ መዋቅሩን በማጥራት፣ ህዝብን በማወያየትና በማሰለፍ ውጤታማ ስራ ማከናወኑን ለማወቅ ተችሏል። እንደ ምክር ቤቱም ገለጻ ትናንት በአዲስ አበባ ከተማ በጣለው ዝናብ አንድ ተማሪ በጎርፍ ተወሰደ። የአዲስ አበባ የእሳትና ድንገተኛ አደጋ ኮሚሽን ተማሪው በጉለሌ ክፍለ ከተማ በሚገኝ ላዛሪስት የካቶሊክ ቤተ ክርስቲያን ትምህርት ቤት ተማሪ መሆኑን አመላክቷል። ተማሪው በጎርፍ የተወሰደው ትናንት 9 ሰዓት አካባቢ በጣለው ዝናብ መሆኑን የገለጸው ኮሚኒኬሽኑ በጎርፉ የተወሰደው ተማሪ በትምህርት መውጫ ሰዓት ላይ ከትንሽ ወንድሙ ጋር ወደ ቤት እየሄዱ እንደነበረም አስረድቷል። እስከ ዛሬ ጠዋት የእሳትና ድንገተኛ አደጋ ሰራተኞቹ ከህብረተሰቡ ጋር በመሆን ተማሪውን የመፈለጉን ስራ ቀጥለዋልም ተብሏል። ወላጅ በክረምቱ ልጆቻቸው ወደ ትምህርት ቤት ሲልኩም ሆነ ሲቀበሉ ተገቢውን ጥንቃቄ እንዲያደርጉላቸው የእሳትና ድንገተኛ አደጋ ኤጀንሲ አሳስቧል። በውጭ ምንዛሬ እጥረትና እጦት በርካታ ንግዶች ችግር ውስጥ መግባታቸው ተገለጸ። የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ፕሬዝዳንት ወይዘሮ መሰንበት ሸንቁጤ እንደገለጹት በአሁኑ ወቅት በውጭ ምንዛሬ እጥረትና እጦት ሳቢያ በርካታ ንግዶች ችግር ውስጥ ገብተዋል። በተለይም የኮንስትራክሽን፣ የአስመጪና ላኪ አገልግሎት ሰጪ ዘርፎች ክፉኛ የተጎዱ ናቸውም። እንደ ወይዘሮ መሰንበት ገለጻ የውጭ ንግድ እድገቱ በሚጠበቀው ልክ አለመሆን፣ ቀጣይነት ያለው የንግድ ሚዛን አለመስፈን፣ ህገወጥ ንግድ፣ ደካማ የማክሮ ኢኮኖሚ አስተዳደርና በውጭ ኩባንያዎች የሚሰሩ ሜጋ ፕሮጀክቶች ለችግሩ መነሻ ናቸው ሲሉ ተናግረዋል። ጤናማ የውጭ ምንዛሬ አስተዳደር እንዲሁም ተመጣጣኝ አቅርቦትና ፍላጎት እንዲፈጠር ብሔራዊ ባንክና የንግድ ባንኮች ለመፍትሄ እቅዶቻቸው ግብአት እንዲያገኙ መድረኩ ምቹ አጋጣሚ እንደሆነም ገልጸዋል። በተጨማሪም ምክር ቤቱ የውጭ ምንዛሬን በሚመለከት የፖሊሲ ማስተካከያ እንዲደረግ የበኩሉን እንደሚወጣም ተገልጿል። አምባሳደር ተስፋዬ ይልማ የውጭ ጉዳይ ሚኒስትር ዴታ ሆነው ተሾሙ። አምባሳደር ተስፋዬ የፖለቲካና ኢኮኖሚ ዲፕሎማሲ ዘርፍ ሚኒስትር ዴታ ሆነው ተሹመዋል። አምባሳደር ተስፋዬ ሰኔ 1 ቀን 2014 ዓ.ም ሚኒስትር ዴታ ሆነው እስኪሾሙ ድረስ በአፍሪካ ህብረት የኢትዮጵያ ቋሚ መልእክተኛ ሆነው በማገልገል ላይ እንደነበሩ የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ገልጿል። የፓስፖርት አገልግሎት ክፍያዎችን በቴሌብር አማካኝነት መፈጸም እንዲቻል በኢትዮ ቴሌኮምና በኢሚግሬሽንና ዜግነት አገልግሎት መካከል ዛሬ ስምምነት ተፈጸመ። የኢትዮ ቴሌኮም ዋና ስራ አስፈጻሚ የሆኑት ወይዘሮ ፍሬሕይወት ታምሩ ስምምነቱ አዲስ ፓስፖርት ለማውጣት፣ እድሳት ለመፈጸምና ሲጠፋ ሌላ ለማውጣት አገልግሎት ሲፈልጉ በቴሌብር ክፍያ መፈጸም እንደሚቻልም ገልጸዋል። የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር አቶ ተስፋዬ ሙሉጌታ በበኩላቸው አገልግሎቱ በቀን 1500 እስከ 2000 የሚጠጉ ደንበኞች የሚስተናገዱበት መሆኑን በመግለጽ ከኢትዮ ቴሌኮም ጋር በተደረገው ስምምነት አገልግሎቱን ለማግኘት የሚፈጠረውን መጨናነቅ ይቀንሰዋል የሚል እምነት እንዳላቸው ተናግረዋል። የዶንባስን ዕጣ ፈንታ ይወስናል የተባለው ጦርነት በዩክሬኗ ሴቨሮዶኔትስክ ከተማ እየተካሄደ ነው ሲሉ ፕሬዝዳንት ዜሌንስኪ ተናገሩ። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ የዶንባስን ዕጣ ፈንታ ይወስናል ያሉት ጦርነት በዩክሬኗ ሴቨሮዶኔትስክ ከተማ እየተካሄደ ነው ብለዋል። በአሁኑ ወቅት የኢንዱስትሪ ማዕከል እንደሆነ የሚገኝ በአሁኑ ወቅት የኢንዱስትሪ ማዕከል እንደሆነ በሚነገርለት የዩክሬን ምስራቃዊ ክፍል የዩክሬን ኃይሎች ከሩሲያ ተገንጣይ አጋሮቻቸው ጋር ከባድ ፍልሚያ እያካሄዱ ነው ያሉት ፕሬዝዳንቱ፣ የዶንባስን ዕጣ ፈንታ በዚህ ጦርነት የሚወሰንም ይሆናል ሲሉ ተናግረዋል። ዜሌንስኪ የዩክሬን ኃይሎች በሩሲያ ኃይሎች ላይ ከባድ ወታደራዊ ኪሳራ እያደረሱ መሆናቸውንም ተናግረዋል። ይሁን እንጂ የዩክሬን ኃይሎች በሩሲያ ኃይሎች ተገፍተው ከተማዋን ለቀው ለመውጣት እየተገደዱ እንደሆነ ፍራንስ 24 ዘግቧል። የሉሃንስክ ግዛት አስተዳዳሪ ሰርሂ ሁዳይ በበኩላቸው የሩሲያ ኃይሎች በአውሮፕላንና ከባድ መሳሪያዎች መጠነ ሰፊ ጥቃት መሰንዘራቸውንና ከባድ የብረት ድብደባ ማካሄዳቸውን ተከትሎ የዩክሬን ኃይሎች ወደ ኋላ ማፈግፈጋቸውን አስታውቀዋል። እርግጥ ነው አሁን ላይ ሰራዊታችን የተቆጣጠረው የከተማዋ ዳርቻዎች ብቻ ነው ያሉት አስተዳዳሪው፣ አሁን ላይ ጦርነቱ 15,000 ሲቪል ሰዎች እንዳሏት በሚነገርላት ሴቨሮዶኔትስክ ከተማ ተጠናክሮ መቀጠሉንም ለመገናኛ ብዙሃን ተናግረዋል። ሩሲያ በትላንትናው ዕለት ዩክሬን ዶንባስ ላይ ከባድ ወታደራዊ ኪሳራ በማስተናገድ ላይ ናት ማለቷ አይዘነጋም። ባሳለፍነው ወርሃ መጋቢት ኪየቭን ለመቆጣጠር ከፍተኛ ጥረት ያደረገችው ሩሲያ በወቅቱ ከዩክሬን ኃይሎች የገጠማትን ከፍተኛ ወታደራዊ አጸፋ ተከትሎ አቅጣጫ በመቀየር ምስራቅ ዩክሬንን ለመቆጣጠር ከፍተኛ ወታደራዊ ጥቃት በወቅቱ ከዩክሬን ኃይሎች የገጠማትን ከፍተኛ ወታደራዊ አጸፋ ተከትሎ አቅጣጫ በመቀየር ምስራቅ ዩክሬንን ለመቆጣጠር ከፍተኛ ወታደራዊ ጥቃት በመሰንዘር ላይ መሆኗ ይታወቃል። የሩሲያ ዩክሬን ጦርነት በተለያዩ ምክንያቶች የዓለም አቀፉ ማህበረሰብ ስጋት ሆኖም እንደቀጠለ ነው። ተመልካቾቻችን፣ የቀን 7 ሰዓት ዜናዎቻችን ይህንን ይመስሉ ነበረ። ስለተከታተላችሁ እናመሰግናለን። በምሽት 1 ሰዓት ዜናዎቻችን ተመልሰን የምንመጣ ይሆናል። ስለነበረን ቆይታ በድጋሚ አመሰገንን። ሰላም።